السلام عليكم ورحمة الله وبركاته። ሰላም እንደምናችሁ የነጅ Home Cooking ቤተሰቦች ደህና ናችሁ? ነጅ Home Cooking የሚለውን የዩቲዩብ ቻናሌ like፣ share፣ comment በማድረግ ለምታበረታቱኝ ውድ ቤተሰቦቼ አመሰግናለሁ። እንዲሁም አዲስ ለምትመጡ ቤተሰቦቼ like፣ share፣ comment፣ subscribe በማድረግ የነጅ Home Cooking ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት የቀይ ስር ሰላጣ ነው። ቀይ ስር፣ ሮማን፣ كزبرة وبقدونس ቆንጆ ሰላጣ ነው። ትወዱታላችሁ። አብራችሁኝ ቆዩ። ከወደዱት ደግሞ like፣ share፣ subscribe በማድረግ እስከ መጨረሻው አብራችሁኝ ሁኑ። እዚህ ጋር እንደምታዩት ቀይ ስሬን አጥቤ አዘጋጅቻለሁ። አልጠውም ስቀቅለው፣ በነገራችን ላይ ከላጥኩት ነጭ ይሆናል ሲንፈቀፈቅ ማለት ነው። በዚህ መልኩ ውሃ ካደረኩ በኋላ እከድነውና ይበስላል። ያው እዚህ ጋር ከበሰለ በኋላ አውጥቼ ልጨዋለሁ። እዚህ ጋር ሳህኔን አዘጋጅቻለሁ። አያችሁት? በደንብ አልገረጣም ወይም ነጭ አልሆነም። ከትፌ ቢሆን ወይ ልጬ ቢሆን ግን እንትን ያልኩት ያንፈቀፈኩት ይገረጣብኝ ነበር ማለት ነው። እዚህ ጋር ቡርጉል አዘጋጅቻለሁ። ቡርጉሉ ያው እንደምታዩት ለግማሽ ሰዓት መዘፍዘፍ ስላለበት ደረቅ ስለሆነ ለግማሽ ሰዓት መዘፍዘፍ አለበት። የወይራ ዘይት አደርግበትና ይሄ ካልተዘፈዘፈ የተከካ ስንዴ ስለሆነ ቶሎ እንትን አይልም፣ በኋላ ጥርስ ይሰብራል ማለት ነው። እንደዚህ ተዘፍዝፎ ከቆየ ግን አሪፍ ነው። ግማሽ ሰዓት ነው የማቆየው። ያው በመቀጠል ቀይ ስሬን ፈቅፍቄዋለሁ። እዚህ ጋ ያው ቡርጉሉ አያችሁት እንዴት እንደሆነ እርሷል ማለት ነው። እዚህ ጋር ደግሞ ሮማን፣ ሽንኩርት፣ ኩዝበራ፣ ባግዶነስ ከትፌ አዘጋጅቻለሁ። ያው ቡርጉሌ ስለራሰ አሁን ሎሚ ያደረኩበት። በዚህ መልኩ ያው ሎሚ ጨው አድርጌበታለሁ። አሁን ሽንኩርቱን ላቀላቅለው ወደዚህ። በዚህ መልኩ ካዋሃድኩት በኋላ ያው በመቀጠል ደግሞ ቀይ ስሬ ጋር ሰላጣ የከተፍኩትን ሮማን እና ኩዝበራ ባግዶንስ ላድርግ ማለት ነው። ያው በዚህ መልኩ አንድ ላይ ካደረኩ በኋላ አመስለዋለሁ። አያችሁት? በዚህ መልኩ እንደዚህ በደንብ ካዋሃድኩት በኋላ የቡርጉሉን አቀላቅለዋለሁ ማለት ነው። ተዘፍዝፎ የቆየውን ያው በዚህ መልኩ እንደዚህ አንድ ላይ ላዋህደው ማለት ነው። ከለሩ አያችሁት? ሰላጣ ቆንጆ ቀለል ያለ በቃ ቤታችሁ ጊዜ የማይወስድ በተለይ ደግሞ ደም ማነስ ላለበት ሰው አሪፍ ነው።
አያችሁት? በዚህ መልኩ አንድ ላይ አድርጌው የዛሬው ሰላጣ ይህን ይመስላል። ኢንሻአላህ ሌላ ጊዜ ደግሞ በሌላ አሰራር ቀይ ስር ሰላጣ ይዤላችሁ እመጣለሁ። አብራችሁን ስለቆያችሁ አመሰግናለሁ። Like፣ subscribe ማድረግዎን ቤተሰብ መሆንዎን አይርሱ። መልካም ቀን። ወሰላሙ አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምናችሁ የነጅ Home Cooking ቤተሰቦች ደህና ናችሁ? ነጅ Home Cooking የሚለውን የዩቲዩብ ቻናሌ like፣ share፣ comment በማድረግ ለምታበረታቱኝ ውድ ቤተሰቦቼ አመሰግናለሁ። እንዲሁም አዲስ ለምትመጡ ቤተሰቦቼ like፣ share፣ comment፣ subscribe በማድረግ የነጅ Home Cooking ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት የቀይ ስር ሰላጣ ነው። ቀይ ስር፣ ሮማን፣ كزبرة ው بقدونس ቆንጆ ሰላጣ ነው። ትወዱታላችሁ። አብራችሁን ቆዩ። ከወደዱት ደግሞ like፣ share፣ subscribe በማድረግ እስከ መጨረሻው አብራችሁን ሁኑ። እዚህ ጋር እንደምታዩት ቀይ ስሬን አጥቤ አዘጋጅቻለሁ። አልጠውም ስቀቅለው፣ በነገራችን ላይ ከላጥኩት ነጭ ይሆናል ሲንፈቀፈቅ ማለት ነው። በዚህ መልኩ ውሃ ካደረኩ በኋላ እከድነውና ይበስላል። ያው እዚህ ጋር ከበሰለ በኋላ አውጥቼ ልጬዋለሁ። እዚህ ጋር ሳህኔን አዘጋጅቻለሁ። አያችሁት? በደንብ አልገረጣም ወይም ነጭ አልሆነም። ከትፌ ቢሆን ወይ ልጬ ቢሆን ግን እንትን ያልኩት ያንፈቀፈኩት ይገረጣብኝ ነበር ማለት ነው። እዚህ ጋር ቡርጉል አዘጋጅቻለሁ። ቡርጉሉ ያው እንደምታዩት ለግማሽ ሰዓት መዘፍዘፍ ስላለበት ደረቅ ስለሆነ ለግማሽ ሰዓት መዘፍዘፍ አለበት። የወይራ ዘይት አደርግበትና ይሄ ካልተዘፈዘፈ የተከካ ስንዴ ስለሆነ ቶሎ እንትን አይልም፣ በኋላ ጥርስ ይሰብራል ማለት ነው። እንደዚህ ተዘፍዝፎ ከቆየ ግን አሪፍ ነው። ግማሽ ሰዓት ነው የማቆየው። ያው በመቀጠል ቀይ ስሬን ፈቅፍቄዋለሁ። እዚህ ጋ ያው ቡርጉሉ አያችሁት እንዴት እንደሆነ እርሷል ማለት ነው። እዚህ ጋር ደግሞ ሮማን፣ ሽንኩርት፣ ኩዝበራ፣ ባግዶነስ ከትፌ አዘጋጅቻለሁ። ያው ቡርጉሌ ስለራሰ አሁን ሎሚ ያደረኩበት። በዚህ መልኩ ያው ሎሚ ጨው አድርጌበታለሁ። አሁን ሽንኩርቱን ላቀላቅለው ወደዚህ። በዚህ መልኩ ካዋሃድኩት በኋላ ያው በመቀጠል ደግሞ ቀይ ስሬ ጋር ሰላጣ የከተፍኩትን ሮማን እና ኩዝበራ ባግዶንስ ላድርግ ማለት ነው። ያው በዚህ መልኩ አንድ ላይ ካደረኩ በኋላ አማስለዋለሁ። አያችሁት?
በዚህ መልኩ እንደዚህ በደንብ ካዋሃድኩት በኋላ የቡርጉሉን አቀላቅለዋለሁ ማለት ነው። ተዘፍዝፎ የቆየውን ያው በዚህ መልኩ እንደዚህ አንድ ላይ ላዋህደው ማለት ነው። ከለሩ አያችሁት? ሰላጣ ቆንጆ ቀለል ያለ በቃ ቤታችሁ ጊዜ የማይወስድ፣ በተለይ ደግሞ ደም ማነስ ላለበት ሰው አሪፍ ነው። አያችሁት? በዚህ መልኩ አንድ ላይ አድርጌው የዛሬው ሰላጣ ይህን ይመስላል። ኢንሻአላህ ሌላ ጊዜ ደግሞ በሌላ አሰራር ቀይ ስር ሰላጣ ይዤላችሁ እመጣለሁኝ። አብራችሁኝ ስለቆያችሁ አመሰግናለሁ። Like፣ subscribe ማድረግዎን ቤተሰብ መሆንዎን አይርሱ። መልካም ቀን። ወሰላሙ አለይኩም።